እንግዲህ ይሄ መድረክ ሲዘጋጅ ራሱን የቻለ ዓላማ አለው። መድረኩ ከክልል የጀመረ ነው። ክልል ላይ ይመስለኛል 3 ቀን ይመስለኛል ውይይት ተካሂደዋል። ከየወረዳው የሚመለከታቸው አካላት ሄደው በዞን ደረጃም አንድ ቀን ተኩል ውይይት አካሂደናል። የዛ ተከታይ ነው አሁን ወረዳ ላይ እየሰራን ያለው። እንደሚታወቀው የገጠር መሬት አስተዳደርና አጠቃቀም ሁለት ተግባራት አሉት። በማስተዳደር በኩል በትክክለኛ ባለቤቱ ታውቆ የህዝብ የሆነው የህዝብ፣ የግል የሆነው የግል በማድረግ ደረጃ ላይ ከመጀመሪያው ጀምሮ የጊዜያዊ ሰርተፍኬት የተሰጠበት ሁኔታ አለ። ቀጥሎም እንደገና ደግሞ ወደ ቋሚ ደብተርም የተቀየሩ የተለያዩ አዋጆችም ፖሊሲዎችም ቢወጡ የእርስ በርስ ችግሮች ከድንበር ጋር ተያይዞ የወል መሬቶችን ተያይዞ ባለቤቱ እየተጠቀመበት ያሉ መሬቶች እንዳሉ ቢሆኑ ፍርድ ቤቶቻችን በተለያየ ምክንያት በክስ የሚጨናነቁት አንዱ ከመሬት ጋር ተያይዞ ያሉ ችግሮች ናቸው። መሬት የተነጠቀ በጉልበተኛ የተያዘ በየአካባቢው እያወቁ ዝም ያላቸው መረጃ ሳንሰጣቸው ቀርቶ ደግሞ በመረጃ የተሸነፉ የህብረተሰብ ክፍሎች በየቦታው አሉ። ይሄ የጎጥ የኮሚቴ አባላት አለ፣ የቀበሌ ኮሚቴ አባላት አላችሁ፣ የቀበሌ አመራሮች አሉ። በዛ ላይ ደግሞ ኃላፊነት ወስደው የገጠር መሬት አስተዳደርና አጠቃቀም ባለሙያዎች አላችሁ። በወረዳ ደረጃ በጽሕፈት ቤት ደረጃ አለ፣ አመራሩ አለ አካባቢ ማለት ነው። ከአጠቃቀሙ አኳያ ስንመጣ የጎደሉ ነገሮች አሉ። በተለይ የህብረተሰቡን የቀበሌ ማዕከል ሽንሸና ላይ ብንመጣ ለመኖሪያ ቤት እንዲሰሩ የተፈቀደላቸው ያልተፈቀደላቸው ጠቅላላ ነገ ከተማ ሊሆኑ የሚችሉት ቦታዎች ላይ እየመራናቸው ማለት ነው። በተረፈ ሌላው ሶስተኛው ለልማት መንግስት ሲፈልገው የአርሶ አደሩ መሬት ወደ ካሳ ከፍሎ የማስነሳት ስራ ይሰራል። እዚህ ጋር ያሉ ችግሮች ካሉ የማቆየት፣ የማዘግየት፣ ሳይነቅሉ የመግባት እንዲህ ያለ ችግሮች ይኖራሉ። እነሱ ነገሮች ቶሎ ፈጥነን የምንመርበት ነገር ይኖራል ማለት ነው።